ይስጥልን፣ እንደምን ውላችኋል። ከአዲስ ቻምበር ዕለታዊ የቢዝነስ መረጃዎችን ይዘናል። እንድትከታተሉን በአክብሮት ጋበዝኩኝ። ከዜናዎቹ ጋር ከፍ ያለ ዋሲሁን ነኝ። ኢትዮጵያና ሩሲያ በሀገር ውስጥ ገንዘብ ለመገበያየት ከስምምነት ላይ መድረሳቸው ተሰማም። ሩሲያ ኢትዮጵያን ጨምሮ ናይጄሪያንና ቱኒዚያ በሀገር ውስጥ ገንዘብ ለመገበያየት ከፈቀደችላቸው አገሮች ዝርዝር ውስጥ አካታለች። ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍና የተሻለ የንግድ ግንኙነት ለመፍጠር እንደሚያግዛቸው ተገልጿል። የዩክሬን ጦርነትን ተከትሎ ከተለያዩ ሀገራት ጋር ከዶላር ውጪ የሆነ ግብይት ለመፈጸም ስምምነቶችን እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትን የተቀበለችው ከሰሞኑ ነው። በዚህም በሀገር ውስጥ ገንዘብ የሚገበያዩ ሀገራት ቁጥር 30 የነበረ ሲሆን አሁን ግን ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥርን 40 መድረሱን የዘገበው ስፑትኒክ የተባለው የሩሲያ ሚዲያ ነው። የቼክ ሪፐብሊክ ባለሀብቶች በኢንቨስትመንት መስክ እንዲሰማሩ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጥሪ አቀረቡ። አምባሳደር ምስጋኑ ይህን ጥሪ ያቀረቡት የኢትዮ ቼክ የቢዝነስ ፎረም በቼክ ሪፐብሊክ ፕራግ ከተማ በተካሄደበት ወቅት ነው። የኢትዮጵያን ኢንቨስትመንት እድሎችን የማስተዋወቅ ዓላማ ባደረገው በዚህ ፎረም ላይ በርካታ የቼክ ሪፐብሊክ ኩባንያዎች ተሳትፈዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በሁለቱ ሀገራት መካከል ጠንካራ ንግድና ኢንቨስትመንት ግንኙነት ለመመስረት የሚያስችል መልካም እድሎች እንዳሉ ገልጸዋል። በመሆኑም የቼክ ሪፐብሊክ ኩባንያዎች በተፈጠረው መልካም እድል ተጠቃሚ እንዲሆኑ አምባሳደሩ ጥሪ አቅርበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ታንዛኒያ ከቱሪዝም ዘርፍ በ5 ዓመት ውስጥ 6 ቢሊዮን የአሜሪካን ዶላር ገቢ ለማግኘት የያዘችውን ውጥን ለማሳካት እየሰራች መሆኑን አስታወቀች። የምስራቅ አፍሪካዊቷ ሀገር በቱሪዝም ዘርፍ 6 ቢሊዮን ዶላር ለማግኘት ያስቀመጠችውን እቅድ በያዝነው የፈረንጆች ዓመት ይጠናቀቃል። የሀገሪቱ መንግስት ባለፉት ዓመታት የቱሪስቶችን ፍሰት ምቹና ቀላል ለማድረግ የተለያዩ የፖሊሲ አሰራር ማሻሻያዎች ማድረጉ ይታወቃል። በቅርቡም የምስራቅ አፍሪካ ኮሚኒቲ የተባለው የኢኮኖሚ ማህበረሰብ የአንድ ማዕከል የቀረጥ ስርዓት ይፋ ማድረጉን ተከትሎ ከአባል ሀገራት ወደ ታንዛኒያ የሚጓዙ ቱሪስቶች የጉብኝት ዋጋ ላይ ቅናሽ አድርጋለች። በዚህም መሰረት ታሪካዊ የዱር አራዊትና ሰው ሰራሽ መስህቦችን ለሚጎበኙ ቱሪስቶች የአገሬው ጎብኚ ከሚከፍለው እኩል 4 ዶላር ከ20 ሳንቲም እንዲከፍሉ ማስተካከያ ማድረጓን ዘ ሲቲዝን የተባለው ጋዜጣ አስነብቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጎረቤቶቻቸው ካናዳና ሜክሲኮ ላይ ሊጥሉት ያሰቡትን 25% ታሪፍ ለ30 ቀናት ለማዘግየት ተስማሙ። ትራምፕ የሁለቱን የሰሜን አሜሪካ ጎረቤቶቻቸውን ታሪፍ ያዘገዩት አገራቱ በአሜሪካ ምርቶች ላይ አጻፋዊ ታሪፍ እንደሚጥሉ ምላሽ እየሰጡ ባለበት ወቅት ነው። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከትራምፕ ጋር በስልክ ባደረጉት ቆይታ ስደትን እንዲሁም ፌንታናይል የተሰኘውን አደገኛ አደንዛዥ እጽ ለመግታት የሚያስችል የድንበር ማጠናከር ስራ እንደሚሰሩ ተስማምተዋል። ቀደም ሲል ትራምፕ ከሜክሲኮ ፕሬዝዳንት ክላውዲያ ሺምባም ጋር ስምምነት ላይ ደርሰዋል። ይሁንና የአሜሪካ ታሪፍ በቻይና ምርቶች ላይ ከዛሬ ጥር 27 2017 ዓ.ም ጀምሮ ተግባራዊ ይደረጋል። አሜሪካ ከቻይና በሚገቡ ምርቶች ላይ የምትጥለውን 10% ታሪፍ የመጀመሪያው እርምጃ እንደሆነ የተናገሩት ትራምፕ ስምምነት ላይ ካልተደረሰ ከፍተኛ ጭማሪ እንደሚደረግበት ማስጠንቀቃቸውን የዘገበው ቢቢሲ ነው። የተወደዳችሁ የአዲስ ቻምበር ዩቲዩብ ቻናል ሚዲያ ተከታታዮች፣ ለዛሬ የያዝናቸውን ዕለታዊ የቢዝነስ መረጃዎች አስደመጥናችሁ። ስለተከታተላችሁን እናመሰግናለን። በያላችሁበት መልካሙን ሁሉ ተመኘን።